ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምንቆያችሁን ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ አስቀድመን እንመኛለን። በዛሬው መርሃ ግብራችን በዓለም ላይ የሚገኙ ትልልቅ ተቋማት እንደ WHO፣ የዓለም የምግብ ድርጅት እና ሌሎችም መንግስታዊና መንግስታዊ ያልሆኑ ታላላቅ የዓለማችን ተቋማት በዋናነት የጥልቁ ማህበረሰብ አጀንዳቸውን የሚያስፈጽሙት በእነሱ በኩል ነው እና ከነዛ መካከል የዓለም ምግብ ድርጅት ምን እንደሚሰራ እንግዲህ በዛሬው መርሃ ግብራችን ላይ ለማየት እንወዳለን። በተለይ ደግሞ ከሀገራችን ኢትዮጵያ ጋር በተገናኘ ማለት ነው። በእኛ ድርጅት በኩል ይላል የዓለም ምግብ ድርጅት ዋና ባለስልጣን፣ በእኛ ድርጅት በኩል ለብዙ ዓመታት ያልተቋረጠ ዓለም አቀፋዊ ዝግጅት ሲደረግ መቆየቱ በሁላችሁም ዘንድ በደንብ የሚታወቅ ነው። የኢትዮጵያውያንን ብቸኛ የተፈጥሮ ምግቦች እንዴት መንጠቅና እንዴት በሌላ መርዛማ ምግብ መተካት እንደሚቻል፣ የምንነጥቃቸውን የምግብ አይነቶችም ለምን ለምን ግብአትነት ልናውል እንዳቀድን፣ የኢትዮጵያን ሰፋፊ የመሬት ክፍሎች በእጃችን ስናደርግ ምን የመሰሉ ተግባራት እንደምናከናውን፣ አጠቃላይ የአነጣጠቅ ዘዴና መንገዱ ምን መልክ እንደሚኖረው በስፋትና በዝርዝር ተብራርቶላችኋል። የእኛንና የልዑላችንን ዓላማ ለማስፈጸምና መንገድ ጠራጊ ለመሆን የተሾሙት በዚህ ጉባኤ የተመረቁ ኢትዮጵያውያን በታቀደው መሰረት የሀገሪቱን የመንግስትነት መንበረ ስልጣን ፈጥነው ለመቆናጠጥ ያብቃቸው እንጂ በእኛ በኩል እነዚያን ሁሉ ነገሮች በተያዘው እቅድ መሰረት በአግባቡ ተግባራዊ ለማድረግ ዝግጁ ነን። ስለዚህ እነዚያን በዝርዝር የተገለጹትን የኢትዮጵያውያንን ምግቦች አወሳሰድ፣ አተካክና አመራረዝ የሚመለከቱ ጉዳዮችን መድገም ሳያስፈልገኝ አንዳንድ በንግስታችን ያልተብራሩ ከድርጅታችን ጋር የተያያዙ ሌሎች እቅዶቻችንን እና ዝግጅቶቻችንን ነው በአጭሩ ለመጠቆም የምሞክረው። በአሁኑ ወቅት በእኛ ድርጅት በኩል ያመረትናቸውና እያመረትናቸው ያሉ ከምግብ ጋር የተያያዙ በርካታ ረቂቅ ነገሮች አሉ። ድርጅታችን የዓለም ምግብ ድርጅት ይባል እንጂ ዝግጅታችንና ሂደታችን እንዲሁም ምርምሮቻችንና የምርምር ውጤቶቻችን ከምግብ ነክ ጋር ብቻ የተያያዙ አይደሉም። ሌሎች ከምግብ ጋር ያልተያያዙ ለልዑላችን ዓላማ ወሳኝ ግብአት ሆነው ማገልገል የሚችሉ ልዩ ልዩ ስራዎችን እያከናወንን ነው የምንገኘው። እነዚያን ሁሉ ረቂቅ ግኝቶቻችንን ከጊዜ አንጻር በዚህ ጉባኤ ዘርዝረን ማሳየትና መጨረስ አንችልም። ነገር ግን አንድ ሁለቱን ግኝቶቻችንን ብቻ ካሳየን ሌሎችም እነዚያን ሆነው እየተዘጋጁ እንዳሉ ክቡራን ታዳሚዎች መገንዘብ ይችላሉና በዚህ መድረክ የምናቀርበው ምሳሌውን ብቻ እንደሆነ ተገንዘቡልን። በድርጅታችን በኩል ካመረትናቸው ረቂቅ ግኝቶች ወይም ምርቶች ውስጥ አንዱ በዚያች ጎላችን በሆነች ሀገር ላይ በሚካሄደው የውስጥና የውጪ አስደናቂ ግንባታ ከፍተኛ ጠቀሜታ ያላቸው እጅግ የረቀቁ ሰው ሰራሽ ችግኞችን ነው። ይህ ያመረትነው ሰው ሰራሽ ችግኝ ለዚያች ሀገር ብቻ ሳይሆን በመላው ዓለም ለመፈጸም ላቀድነው እቅድ ተግባራዊነት እጅግ አስፈላጊ የሆነ የረቂቅ ቴክኖሎጂ ውጤት ነው። ቀደም ሲል ካያችኋቸው በራሪ ነፍሳትና ከመሰል ሰው ሰራሽ ነገሮች ጋርም መሳሳብና መገናኘት ባስፈለገ ጊዜም ተናበው መስራትና ሁኔታዎችን መለዋወጥ የሚችሉ ናቸው። ከማናቸውም የተፈጥሮ ችግኞች ወይም ዛፎች እጅግ የተለየና ለማመን በሚከብድ ሁኔታ ያሻንን ተግባር ባሻን ሀገርና አህጉር ላይ መፈጸም የሚያስችለን ነው። የግብርና ዘርፍ ጠበብቶችና የብዝሃ ሕይወት ሊቃውንት እንዲሁም የዘረመል አጥኚ ቡድኖች በጋራ ሆነው በልዑላችን መንፈሳዊ ጭፍሮች ምክርና ድጋፍ እየታገዙ ይህችን የምታዩትን ረቂቅ የችግኝ ፍል ማምረት ችለው ለድርጅታችን አስረክበዋል። ይች አንድ ናሙና ናት። ይህችን የመሰሉ በብዙ ቢሊዮን የሚቆጠሩ ረቂቅ ሰው ሰራሽ ችግኞች ማምረት የሚቻልበትን ሁኔታ ፈጥረናል። የዛሬ ምሩቆች የዚያችን ሀገር የመንግስትነት ስልጣን ሲይዙ በልማት ስም በመንግስትና በህዝቡ ይሁንታ በዚያች ሀገር የምናስተክላቸው ችግኞች ብዙዎቹ በዚህ መልኩ የተዘጋጁ ናቸው። እነዚህ ችግኞች እንደ ማንኛውም ችግኝ በስጦታ መልክ የምናበረክትላቸው ይሆናል።
የችግኞቹ በዚያች አገር የመተከል ዋና ዓላማ ለዛሬ ምርቆች ኢትዮጵያውያን ይገለጽላቸው አይገለጽላቸው በበኩሌ ባላውቅም ቅሉ እነዚህን ችግኞች ግን ለግብርና ምርት መዋል እየቻሉ መዋል ሳይችሉ በቀሩ ሰፋፊ የሀገሪቱ ለም መሬቶች ላይ እንተክላለን፣ እናስተክላለን። የአየር ንብረት ለውጥን ለመከላከል፣ የአፈር መሸርሸርን ለመገደብ፣ የደን ሽፋንን ለማብዛት በሚል በኢትዮጵያ ምድር በእርግጥም ይተከላሉ። እነዚህን ችግኞች በዚያች ሀገር መትከል ያስፈለገው ግን ከተራ የምግብ ሰብልና ከግብርና ምርት፣ ከደን ጥበቃ፣ ከአረንጓዴነት፣ ከወዘተ ጋር በተያያዘ ተራ ጉዳይ አይደለም። ቀደም ሲል ለተገለጸው ከግብርና ጋር ለተያያዘው እቅድ መሳካት ሲባል ብቻም አይደለም። በዋናነት ለዚያኛው እጅግ ወሳኝ ለሆነውና ወደፊት በዚያች ሀገር ለሚካሄደው ለዋናው ዓላማ ሲባል ነው። እነዚህን ረቂቅ ችግኞች በራሳቸው መንገድ የራሳቸውን አስተዋጽኦ ማበርከት የሚችሉ ስለሆነ ነው። ወታደር ከፍ ያለ ማማ ሰርቶ በፈረቃ የጦር ካምፑን እንደሚጠብቀው ሁሉ እነዚህ ረቂቅ ችግኞችም በተገጠመላቸውና ሲያድጉ አብሮ መጠናቸው እየጨመረ መሄድ በሚችል በረቂቅ ቴክኖሎጂ ተዋቅረው በተሰራው በሳተላይት ጨረር አማካኝነት ከላይ ከሰማይ፣ ከመሃል ከህዋ እንዲሁም ከምድር አለቶች ስር ያሉና የሚኖሩ ነገሮችን ነቅተው መጠበቅና መቆጣጠር የሚችሉ፣ የ solar energy ን በቅጠላቸው እየሰበሰቡ ማስተላለፍ የሚችሉ፣ ማናቸውንም አይነት የንፍቀ ክበብ ክንውኖችንም ሆነ ሌሎች የጥቃቅን የህዋ ላይ ሞለኪውሎችን ዑደት የሚከታተሉ፣ የእንቅስቃሴውን የወደፊት ውጤት ቀድመው ተረድተው የተረዱትን መልእክት ወደ ዋና የማዘዣ ጣቢያቸው የሚያስተላልፉ፣ የምድር ውስጡን ማዕድናት በቅጽበት ወደ ራሳቸው ሰብስበው ፈሳሹንም ጠጣሩንም በቅጽበት ጨምቀው ወደ አንድ ውህድ ማምጣትና እሱንም ወደ ጋዝነት ለውጠው በፈጣን የሳተላይት ጨረር ያለማቋረጥ ማስተላለፍ የሚችሉ ዓለም የማያውቃቸው ረቂቅ ችግኞች ናቸው። በሀገሪቱ ውስጥ በኢንዱስትሪ መንደርና በሌሎች ከልማት ጋር በተያያዙ በሚል በቢሊዮን ዶላር ተጠንተውና ተለይተው በተከለሉ ቦታዎቻችን አቅራቢያ ስለሚተከሉ ከላይኛው የመቆጣጠሪያ ክፍላቸው ባለፈ በስራቸውም አማካኝነት የሚሰሩት ከፍተኛ ጠቀሜታ ያለው ዘርፈ ብዙ ስራ ይኖራል። እነዚህ ተፈጥሯዊ የመሰሉ ነገር ግን ያልሆኑ ሰው ሰራሽ ችግኞች የቁመት እጥረትና ርዝመት ሳይገድባቸው፣ የግንድና የቅርንጫፍ መወፈርና መቅጠን ሳይገድባቸው በቅጠላቸውና በስራቸው አማካኝነት የውስጥ ለውስጡን ረቂቅ ግንባታ በአስደናቂ መንገድ ማገዝ የሚችሉ ናቸው። የውስጥ ክፍሉን ግንባታ በቅጠላቸውና በግንዳቸው እንዲሁም በስራቸው ከማገዝ ጎን ለጎንም ወሳኝ የሆኑ የህዋ ላይ መረጃዎችን ሰብስቦ በመያዝና በማስተላለፍ ለረቂቁ የውስጥ ግንባታ ወሳኝ አጋዥ አካል ሆነው ማገልገል የሚጀምሩ ናቸው። ለምሳሌ ይህችን ችግኝ እንደ ማንኛውም ለአቅመ መተከል የደረሰች ችግኝ ሆና ተተክላ ማደግ የምትችል ናት። እድገቷን የሚወስንላት ዋና የማዘዣ ጣቢያ እንዳለ ሆኖ ነገር ግን የተፈጥሮውን አፈር፣ ውሃና የፀሐይንም ብርሃን አስማምታ እየወሰደች ማደግ የምትችል ናት። የእነዚህን ዘር የሆኑ በርከት አድርገን ያመረትናቸው ችግኞች ተተክለው ስር ከያዙ በኋላ በሁለቱም መንገድ በቀጥታ ስራቸውን ይጀምራሉ። በሁለቱም መንገድ ስል ምን ማለቴ ነው? በአንድ በኩል ከራሳቸው አፈር ራሳቸውን ከአፈር፣ ከውሃ፣ ከፀሐይ ብርሃን እንዲሁም ከቅዝቃዜና ከሙቀት በጥቅሉ የተፈጥሮ ተክሎች ማግኘት የሚችሉትን ነገር ማግኘትና መጠቀም የሚችሉ ተፈጥሯዊ ሂደታቸውን ጠብቀው ተፈጥሯዊ ሆነውና መስለው ማደግ የሚችሉ ናቸው ማለት ሲሆን፣ በሌላ በኩል ደግሞ ተፈጥሯዊ እድገታቸውን ገትተው ወደ ቴክኖሎጂያዊው መስመር መምጣትና መታዘዝ የሚችሉ ናቸው ማለት ነው። ከተፈጥሮ የሚፈልጉትንና ለማደግ የሚያስፈልጋቸውን ንጥረ ነገሮች በሙሉ በዚያው ተፈጥሯዊ በሆነው መንገድ ማግኘት ይችላሉ። አስፈላጊ ሲሆን ደግሞ በእኛ አማካኝነት በቋሚነትና በብርሃን ፍጥነት እንዲደርሳቸው ማድረግና በዚያ መንገድ ማስቀጠል የምንችልበትን ሁኔታ አመቻችተን ያመረትናቸው ናቸው። ሁለቱንም ዘዴ ተፈጥሯዊውንም ቴክኖሎጂውንም በአንድነት አጣምረውና አስማምተው መቀጠል የሚችሉ ናቸው። ከዋና ማዘዣ ጣቢያቸው ከካሊፎርኒያ በነገራችን ላይ አብዝቶ ለማምረት የቦታ ጥበት ገጥሞን ሆሊውድ ውስጥ ነው ያመረትናቸው። ስለዚህ ጊዜያዊ ዋና ማዘዣ ጣቢያቸው እዚያው ነው፣ ወደፊት ይለወጣል። እናም ከዋና ማዘዣ ጣቢያቸው ጋር ወይም ከመፈልፈያቸው ጋር በረቂቅ ችቦ አማካኝነት በቀጥታ የተገናኙና የተሳሰሩ ናቸው። ስለዚህ ለናኖ ቴክኖሎጂ ግብአት መሆን የሚችሉ የውሃ ላይ የ molecules ጥርቅምን ጨምሮ የምድር ውስጥንና አጠቃላይ የአካባቢውን ረቂቅ ማዕድናት ወደ ራሳቸው ይሰበስባሉ። የሰበሰቡትን አጠቃላይ ነገር በብርሃን ፍጥነት አንድ ውህድ አድርገው ወደ ብትን ጋዝነት ለውጠው በዚያው ቅጽበት በተዘረጋላቸውና በተሳሰሩበት ፈጣን የሳተላይት መስመር በቀጥታ ማስተላለፍ ይችላሉ። በፈጣን የሳተላይት ጨረር በጋዝ መልክ የመጣውን ረቂቅ ንጥረ ነገርም ዋና ማዘዣ ጣቢያው ተቀብሎ በተዘጋጀለት ማከማቻ እያከማቸ ወደ የነበረበት ፈሳሽነትና ጠጣርነት እየለወጠ ይለያል፣ ያዘጋጃል። ለሚፈለገው ዓላማም ጥቅም ላይ ይውላል። ከማዘዣ ጣቢያው ጋር የብርሃን ፍጥነት ተብሎ በሚሰላው ፈጣን የሳተላይት ጨረር አማካኝነት ቀጥተኛና ቋሚ ግንኙነት ስላላቸው ሂደቱ ያለማቋረጥ ይቀጥላል። ይህ ብቻ አይደለም። እነዚህ ረቂቅና የናኖ ቴክኖሎጂ ውጤት የሆኑ ችግኞች ቅጠላቸው ላይ በሚገኘው በአይን የማይታየው ልዩና ረቂቅ የሌንስ ጥበብ ወይም በረቂቅ የካሜራ ጥበባቸው አማካኝነት የአካባቢውን መላ እንቅስቃሴ መመዝገብ፣ መቆጣጠር ይጀምራሉ። መጠናቸው ሲያድግ data የመመዝገብ መጠናቸውም አብሮ እየጨመረ ሁለንተናቸው አብሮ እያደገ እንዲሄድ ተደርጎ በተገጠመላቸው ረቂቅ ቁስ አማካኝነትም በስራቸው፣ በግንዳቸውና በቅጠላቸው በኩል የህዋ ላዩን፣ የአካባቢውን ንፍቀ ክበብ አጠቃላይ እንቅስቃሴና የጥቃቅን ሞለኪውሎችን ልውውጥ፣ ሽግግር፣ እድገትና ሂደት መቅረጽ፣ መመዝገብ፣ ማደራጀትና ማስተላለፍ ይችላሉ። ቅጠላቸው በራሱ ረቂቅ ሌንስ ሆኖ እንዲያገለግል ተደርገው ስለተሰሩ የቀረጹትን ወደ መልእክት ተቀባይ ሳጥናቸው ይልካሉ፣ ያደራጃሉ። ይህን ስራ ከመፈጸም ጎን ለጎን ደግሞ ይህ ቅጠላቸው በራሱ ከፍተኛ በሆነ መጠንና ፍጥነት የ solar energy መሰብሰቢያና ማጠራቀሚያ ሆኖ ማገልገል እንዲችል ተደርጎ የተሰራ ነውና ይህንኑ ተግባር ጎን ለጎን እየፈጸሙ በተተከሉበት አቅራቢያ የሚገኘውን የውስጥ ለውስጥ ግንባታ በደማቅ ብርሃን ማጥለቅለቅ የሚችሉና ለሌላ የኤሌክትሪክ ኃይል ፈላጊ የኢንዱስትሪ እንቅስቃሴዎች ጥቅም ላይ መዋል የሚችሉ ኃይሎችን ይሰበስባሉ፣ ያከማቻሉ፣ ያስተላልፋሉ። በስራቸው አማካኝነት ደግሞ የምድር ውስጡን እንቅስቃሴ ይመለከታሉ፣ ይቀርጻሉ፣ ይቆጣጠራሉ። በውስጥ ግንባታው ላይ በሰው የሚሰሩ ስራዎች ላይ የሚፈጠርን የግንባታ ስህተት ቀድመው ይቆጣጠራሉ፣ ያርማሉ፣ ወይም የእርማት alarm ለማዘዣ ጣቢያቸው እንዲደርስ ያደርጋሉ። ቅንጣት የተዛባ አሰራርና ግንባታ ካለ ከነቦታው ከነ ስህተቱ ያሳያሉ፣ ይናገራሉ። ከነሱ በሚገኘው መረጃ መሰረትም ፍጹም የሆነና የተስተካከለ እንከን የለሽ ግንባታና ልዩ ልዩ ስራ ይሰራል። እነዚህ ችግኞች input በተደረጉት ወይም በተሞሉት መሰረትም የታዘዙትን ትዕዛዝ ይፈጽማሉ። በተራና በተለመደው አገላለጽ እንደ ከርሰ ምድር ባለሙያና እንደ ሜትሮሎጂ ባለሙያ በየሰከንዱ ያለውን የአየር ጸባይ ይተነትናሉ፣ ያስጠነቅቃሉ። አስፈላጊ የግንባታና የተከላ ስራ ሲከናወን እየመዘገቡ ስህተቶችን ሪፖርት ያደርጋሉ። የተለያዩ የህዋ ላይ እንቅስቃሴዎችን በ data መልክ ይመዘግባሉ። ቀደም ሲል ስለ ሮቦት ስንረዳ እንደተገለጸው በታዘዙት መሰረት ራሳቸውን በተፈለገው መጠን ማባዛት ይችላሉ። አላስፈላጊና መሰናክል ሊሆኑ ይችላሉ ተብለው የተለዩ ኬሚካሎችን በውስጣቸው የያዙ ዛፎች በዚያች አገር ላይ ካሉም እየለዩ ከቅጠላቸው በሚመነጭ ጨረር ያከስማሉ፣ ያጠፋሉ። አስፈላጊ ሲሆንም እነሱ ካስተላለፉልን መረጃ ተነስተን በምንልክላቸው ወይም በምናዛቸው መሰረት፣ በሌላ አገላለጽ ከኛ በሚደርሳቸው ትዕዛዝ አማካኝነት በአገሪቱ ውስጥ የሚገኙ ማናቸውንም አይነት እጽዋት፣ አዝዕርትና ተክሎች በውስጣቸው የያዙትን ንጥረ ነገር በከባድ ጨረራቸው እየመጠጡ ወደ ሌላ ግብአትነት በመቀየር ወደሚፈለገው አቅጣጫ ያስተላልፋሉ።
በዚያች አገር ላይ የተፈጥሮ ግብአቶችን እየወሰዱ ተፈጥሯዊ በሆነ መንገድ ለተወሰነ ጊዜ እንዲያድጉና በተፈጥሮ አስተዳደጋቸው ተወስነው እንዲቆዩ ነው የፈለግነው። ለጊዜው የእኛን የርቀት የማባዣ ዘዴን አንጠቀምም። ጊዜው ሲደርስና ሲያስፈልገን ወይም ስንታዘዝ ያንን እናደርጋለን። ምክንያቱም ተፈጥሯዊ በሆነ መንገድ ተተክለው በቆዩ መጠን አገልግሎታቸውና አጠቃላይ ኃይላቸው በእጅጉ እየጨመረ መሄድ ስለሚችል ነው። ይህ አንዱ ተራው ግኝታችን ነው። እነዚህ ሰው ሰራሽ ወይም ቴክኖሎጂ ወለድ ወይም የልዑላችን ረቂቅ ስጦታ የሆኑ ችግኞችን ነው ቀደም ሲል በንግስታችን በሰፊው በተገለጹላችሁ ተመርጠው በተከለሉ በተለያዩ በዚያች ሀገር ግዛቶችና መሬቶች ላይ በርከት ብለው እንዲተከሉ የምናደርገው። ሌሎች በእኛ ድርጅት ከሚጠቃለሉ ከምግብ ነክ ነገሮች ጋር የተያያዙ በርካታ መሰል ነገሮችን ዘርፎችን በተመሳሳይ ሁኔታ እጅግ አዘምነንና አራቀን የተዘጋጀንባቸው መሆናችንን በዚህ ምሳሌ መሰረት እንድትረዱን እንፈልጋለን። ለጊዜው 66 ቢሊዮን ችግኞች በግልጽም በስውርም በዚያች ጎላችን በሆነች ሀገር መሬት ላይ ይተከላሉ። ከችግኞቹ ጠቀሜታ አንጻር እንዲያውም ከዚህ ቁጥርም ልናልፍ እንችላለን። አሁን ባለው ሁኔታ ጎላችን የሆነችው ሀገር አጠቃላይ የቆዳ ስፋት 1,127,127 ካሬ ኪሎ ሜትር ነው። ከዚህ ውስጥ 50% ለግብርና ምርት በጣም ምቹ የሆነ ቢሆንም ለግብርና ጥቅም ላይ የዋለው መሬት ግን 10% ነው። ቀሪው ለግብርና ምቹ የሆነው 40% መሬት ገና ጥቅም ላይ አልዋለም። ይህን 40% ለግብርና ምቹ የሆነ ቦታ ጥቅም ላይ አዋሉት ማለት ወይም አውለውት ቢሆን ብለን ብናስብ በአፍሪካ ተወዳዳሪ የሌላት የሰብል አምራች ሀገር ትሆን የነበረችው ኢትዮጵያ ብቻ ትሆን ነበረ፣ በፍራፍሬም ጭምር። ይህ ባለመሆኑ ግን ሀገሪቱ አሁንም ድረስ በምግብ ራሷን የቻለች ሀገር እንዳትሆን አድርጓታል። ከዚህ በኋላ በሚኖረው ጊዜ ግን ለተወሰነ ጊዜም ቢሆን የህዝብ ቁጥር እየጨመረ የመሬት ጥበት እየተከተለ ስለሚቀጥል በዚህም ላይ ማህበረሰቡ እየነቃ እየሰለጠነ የመሬትን አስፈላጊነት እየተረዳ ለእርሻ ምርት አይውሉ የነበሩ ቦታዎችን ወደ ማልማትና ወደ መጠቀም እያመራ የሚገኝበት ሁኔታ ሊስተዋል ይችላል። ይህን በጊዜ ማስቆም ካልተቻለ ደግሞ ወደፊት ልዩ ልዩ ከመሬት ጋር የተያያዙ የማህበረሰብ ተግዳሮቶች ሊገጥሙን ይችላሉ። ያንን አጥንተን በልዩ ሁኔታ ተዘጋጅተናል። ስለዚህ አሁንም እንዲለሙ ስለማንፈልግ አብዛኞቹ ለም መሬቶች ቀድመው በእነዚህ ችግኞች ፈጥነው የሚሸፈኑበትን ሁኔታ ነው እያመቻቸን ያለ ነው። እነዚህ አይነት ስራዎች እንዳሉ ሆነው ሌሎች የተዘጋጀንባቸው በርካታ ነገሮችም አሉ። ከነዚህ ውስጥ አንዱም ምግባቸውን በህጋዊ መንገድ ወስደን በሌላ ድቅል ምግብ ወይም በድቅል ዘረመል መተካትና በእኛ ስር አድርጎ አዲሱን ድቅል ምግብ እየመገቡ የማቆየት ጉዳይ ነው። እሱንም እነዚህን ከመሳሰሉ ረቂቅ ስራዎቻችን ጎን ለጎን በጥሩ ሁኔታ እናስኬዳቸዋለን። ያ ከመሆኑ በፊት ግን የማሳመን ስራው መቅደም አለበትና በራሳቸው ምሁራንና የግብርና ባለሙያዎች ስለ ድቅል ዘረመል አስፈላጊነት በጥሩ ሁኔታ እንዲሰበክ እናደርጋለን። ስብከቱን አመኑበትም አላመኑበትም እኛ ተግባራዊ ከማድረግ ወደኋላ አንልም። በዋናነት ግን ያን ከማድረግ በፊት የግድ ነውና ሀገሪቱ ላይ መከሰት ያለበት የምግብ እጥረት እንዲከሰት ማድረግ ያስፈልጋል። ያን የምናደርገው ደግሞ የተፈጥሮ ምግቦቻቸውንና አዝዕርቶቻቸውን ወስደን ለሌላ ዓላማ ጥቅም ላይ እንዲውሉ ከማድረግ ጎን ለጎን እነዚህን በመሰሉ ተፈጥሯዊ መስለው ነገር ግን ሰው ሰራሽ የሆኑና በምግብ ሰብል ላይ ከባድ ጉዳት ማድረስ በሚችሉ ግኝቶቻችን አማካኝነት ነው። ስለዚህ በየዘርፉ ጠንካራ ዝግጅት ውስጥ ያለንን ማለት ነው በማለት የዓለም ምግብ ድርጅት ተወካይ በኢትዮጵያ ላይ እየሰሩ ስላሉት እንግዲህ ከዚህ ከምግብ እጥረት ጋር ከኑሮ ውድነት ጋር በተለይም ደግሞ በየዓመቱ እየተተከሉ ካሉት ችግኞች ጋር በተያያዘ ያለውን እቅድ በዚህ መልኩ አብራርቷል። በሳጥናኤል ጎል ኢትዮጵያ ቁጥር 4 መጽሐፍ ላይ አበቃን።